ይብዛ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁን መረጃዎች እኔ ሊያ ሳሙኤል እየነገርኳችሁ ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በጎፋ ዞን ገዜ ጎፋ ወረዳ በድንገተኛ የናዳ አደጋ የተጎዱ ወገኖችን በዘላቂነት መልሶ ለማቋቋም ከ15 ሚሊዮን ብር በላይ የሚፈጅ ፕሮጀክት ከዞኑ አስተዳደር ጋር በመተባበር እንደሚያስጀምር ገለጸ። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ የመልካም አስተዳደር አገልግሎት አሰጣጥና የ2017 ዓ.ም እቅዱን ለማሻሻል ከተለያዩ የማህበረሰብ ክፍሎች ግብዓት ለማሰባሰብና ማክሰኞ ነሐሴ 7 ቀን 2016 ዓ.ም ባዘጋጀው መድረክ የሃይማኖት ተቋማት የውስጥ ችግሮች ለከተማዋ የጸጥታ ስጋት ላይ አጽንኦት ሰጥተው ተነጋገረ። ኢትዮጵያ በዋና ዋና መግቢያና መውጫዎች ላይ የዝንጀሮ ፈንጣጣ በሽታ ቁጥጥር ማድረግ ጀመረች። ከውጭ፣ በአሁኑ ጊዜ በመካከለኛና ምዕራብ አፍሪካ የተከሰተ የጎርፍ አደጋ ከ700 ሺህ በላይ ሰዎችን ለችግር ተጋላጭ ማድረጉን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ሪፖርት አመላከተ። በጄኔቫ እየተካሄደ ባለው የሱዳን የሰላም ውይይት ተፋላሚ ወገኖች ሳይገኙ ቀሩ። ኢራን በእስራኤል ላይ ምላሽ እሰጣለሁ በሚል ካቀደችው የበቀል ጥቃት እንድትቆም የምዕራባውያን ሀገራት ያቀረቡትን ጥሪ ውድቅ ማድረጓ ተሰምቷል። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በጎፋ ዞን ገዜ ጎፋ ወረዳ በድንገተኛ አደጋ የተጎዱ ወገኖችን በዘላቂነት መልሶ ለማቋቋም ከ15 ሚሊዮን ብር በላይ እንደሚፈጅ ፕሮጀክት ከዞኑ አስተዳደር ጋር በመተባበር እንደሚያስጀምር ገለጸ። ሳውላ፣ ነሐሴ 8 2016 ዓ.ም። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ቤተክርስቲያን በጎፋ ዞን ገዜ ጎፋ ወረዳ በድንገተኛ የናዳ አደጋ የተጎዱ ወገኖችን በዘላቂነት መልሶ ለማቋቋም ከ15 ሚሊዮን ብር በላይ የሚፈጅ ፕሮጀክት ከዞኑ አስተዳደር ጋር በመተባበር እንደሚያስጀምር ገልጿል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ በዞኑ ተገኝተው ባስተላለፉት መልእክት በደረሰው ድንገተኛ አደጋ ማዘናቸውን ገልጸው በዘላቂነት ተጎጂዎችን ለማቋቋም የማህበራዊ ስነ ልቦና ላይ ትኩረት ያደረገ ከ15 ሚሊዮን ብር በላይ የሚፈጅ ፕሮጀክት ከዞኑ አስተዳደር ጋር በመቀናጀት እንደሚያስተባብሩ ተናግረዋል። በኢትዮጵያ ወንጌላዊት ቤተ ክርስቲያን የልማትና ማህበራዊ አገልግሎት ኮሚሽን የፕሮግራም ዳይሬክተር አቶ ቢቂላ አባያ በበኩላቸው በደረሰው አደጋ የሚፈጠረውን ማህበራዊ ቀውስ ለመቀነስና ተጎጂዎችን በዘላቂነት መልሶ ለማቋቋም ቤተ ክርስቲያኒቱ ፕሮጀክት ቀርጻ እንደምትሰራም ገልጸዋል። የጎፋ ዞን ዋና አስተዳደር ኢንጂነር ዳግማዊ አየለ በበኩላቸው ቤተ ክርስቲያኒቱ አደጋው ከተከሰተ ጀምሮ ላሳየችው አብሮነት ምስጋና በማቅረብ ተጎጂዎችን በዘላቂነት ለማቋቋም በምናደርገው ጥረት ቤተ ክርስቲያኒቱ በጋራ ለመስራት በመፈለጓ በዞኑ ሕዝብ ስም ምስጋና አቅርበዋል። ዘገባው የጎፋ ኮሚኒኬሽን ቢሮ ነው። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ የመልካም አስተዳደር አገልግሎት አሰጣጥና የ2017 ዓ.ም እቅዱን ለማሻሻል ከተለያዩ የማህበረሰብ ክፍሎች ግብዓት ለማሰባሰብ ማክሰኞ ነሐሴ 7 ቀን 2016 ዓ.ም ባዘጋጀው መድረክ የሃይማኖት ተቋማት የውስጥ ችግሮች ለከተማዋ የጸጥታ ስጋት ላይ አጽንኦት ሰጥተው ተነጋገረ። የ2016 ዓ.ም እቅድ አፈጻጸምና የ2017 ዓ.ም እቅድን በጽሁፍ ያቀረቡት የቢሮ አማካሪ አቶ ገብሬ ዳኛው የ2017 ዓ.ም የሚያጋጥሙ ውጫዊ የመልካም አስተዳደር ችግሮችን ሲያብራሩ የእርስ በእርስ አለመግባባት በሚፈጠርባቸው ስምምነት የሃይማኖት ተቋማት አስተዳደራዊ ችግሮች መኖራቸው ገልጸዋል። በተጨማሪም በርካታ የሃይማኖት ተቋማት በየአደባባዮች የሚያካሂዷቸው ስብከቶች ከሚፈጥሩት የድምፅ ብክለትና የትራፊክ መጨናነቅ ባለፈ ለግለሰቦችና ለቡድን አለመግባባትና ግጭት መንስኤ ናቸውም ብለዋል። በተለያዩ የሃይማኖት ተቋማት ውስጥ አለመግባባቶች መኖራቸውን ለሪፖርተር የገለጹት የቢሮ ምክትል ኃላፊ አቶ ሚደቅሳ ከበደ ችግሩን ለመፍታት ከሃይማኖት ተቋማት ጉባኤ ጋር ውይይት በማድረግና በማስተባበር በራሳቸው የውስጥ አሰራር እንዲፈቱት በማድረግ የ11 የሃይማኖት ተቋማት ችግሮችን መፍታታቸውን ማስረዳታቸውን ሪፖርተር ዘግቧል። ኢትዮጵያ በዋና ዋና መግቢያና መውጫዎች ላይ የዝንጀሮ ፈንጣጣ በሽታ ቁጥጥር ማድረግ ጀመረች። በሀገሪቱ ዋና ዋና መውጫና መግቢያ ቦታዎች ላይ የዝንጀሮ ፈንጣጣ በሽታ ቁጥጥር እያከናወነ እንደሚገኝ የጤና ሚኒስቴር አስታውቋል።
በኢትዮጵያ በቦሌ ዓለም አቀፍ አውሮፕላን ማረፊያና በቦሌ እንዲሁም ሌሎች የመግቢያ ቦታዎች ላይ የቁጥጥርና ማጣራት ስራ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በመተባበር እየሰራ እንደሚገኘው ሚኒስትሩ የገለጸው። በኢትዮጵያ እስካሁን በበሽታው የተያዘ ሰው አለመገኘቱ ይፋ ያደረገው ሚኒስትሩ በሽታው በቀጥታ ከሰው ወደ ሰው በንክኪ የሚተላለፍ እንደመሆኑ በመግቢያና መውጫ ኬላ አካባቢዎች ላይ የቁጥጥርና መከላከል ስራዎች ተጠናክረው ይቀጥላሉ ብለዋል። የአፍሪካ ሲዲሲ ትላንት ባወጣው መግለጫ በ13 የአፍሪካ ሀገራት 2863 ሰዎች በዝንጀሮ ፈንጣጣ መያዛቸውና 517 ለህልፈት መዳረጋቸው መረጋገጡን ጠቅሶ በሽታው የህብረተሰብ ጤና አህጉራዊ ደህንነት ስጋት መሆኑን ይፋ አድርጓል። አክሎም የበሽታውን ስርጭት ለመከላከል የሁሉም አፍሪካ ሀገራት የጋራ እርምጃን የሚጠይቅ መሆኑንም ጠቁመዋል። በአሁኑ ወቅት በኬንያ፣ ኮንጎ፣ ቡሩንዲ፣ ኡጋንዳና ሩዋንዳን ጨምሮ በ13 ሀገራት እንደተከሰተ የተረጋገጠ በሽታው እስከ 15,000 በሚጠጉ ሰዎች ላይ ሳይከሰት እንደማይቀርም ተገምቷል። በ2022 በተለያዩ ሀገራት በሰፊው ስርጭቱ እየጨመረ የነበረው የዝንጀሮ ፈንጣጣ ባሳለፍነው ዓመት ግንቦት ወር ላይ ዓለም አቀፍ አጣዳፊ የጤና ስጋት መሆኑ ማብቃቱን የዓለም ጤና ድርጅት አስታውቆ እንደነበር ይታወሳል። በአሁኑ ጊዜ በመካከለኛና ምዕራብ አፍሪካ የተከሰተው የጎርፍ አደጋ ከ700 ሺህ በላይ ሰዎችን ለችግር ተጋላጭ ማድረጉን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ሪፖርት አመላከተ። ይህ አሳሳቢ ሁኔታ የዝናብ ወቅት በገባ 2 ወራት ብቻ በቀጠናው በጣለው ከባድ ዝናብና ከፍተኛ ጎርፍ ምክንያት የተከሰተ መሆኑም ተገልጿል። በዚህም ከ700 ሺህ በላይ ሰዎችን ለችግር አጋልጧል ሲሉ የተመድ ዋና ጸሐፊ ምክትል ቃል አቀባይ ፍርሃን ሀክ በሰጡት መግለጫ ተናግረዋል። በመካከለኛ አፍሪካ ሪፐብሊክ፣ ቻድ፣ ኮትዲቯር፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ላይቤሪያ፣ ኒጀር፣ ናይጄሪያ፣ ማሊና ቶጎ ለችግር የተጋለጡ ዜጎች ያሉባቸው ሀገራት እንደሆኑም ነው ያስታወቁት። አደጋውን የሚመጥን ምላሽ ለመስጠት ተመድ ከሀገሮቹ ጋር በመተባበር ለተጎጂ ሀገራት መንግስታት የሚደረገውን ድጋፍ አጠናክረው መቀጠሉንም ተነስቷል። የቀረበው ድጋፍም የምግብ፣ የመጠለያና የውሃ እንዲሁም የንጽህና አገልግሎትን ያጠቃልላል ነው የተባለው። የተመድ የማዕከላዊ የአደጋ ጊዜ ምላሽ ፈንድ በዚህ ዓመት 10 ሚሊዮን ዶላር ለኮንጎ፣ ለዲሞክራቲክ ሪፐብሊክ ኮንጎና ለኒጀር መንግስታት መድቧል ተብሏል። ይህ ድጋፍም ከሰሃራ በስተደቡብ ባሉ የአፍሪካ ሀገራት በሚሊዮን የሚቆጠሩ የሰው ልጆችን ሕይወትን እያሰጋ የሚገኘውን የጎርፍ አደጋን ጨምሮ የአየር ንብረት ለውጥ ተጽዕኖዎችን ለመቀነስ ያለመ መሆኑን የዘገበው አፍሪካ ኒውስ ነው። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እያደረስን ያለው መረጃዎቻችንን ነው። ወደ ውጭ መረጃዎች አልፋለሁ። በጄኔቫ እየተካሄደ ባለው የሱዳን ሰላም ውይይት ተፋላሚ ወገኖች ሳይገኙ ቀሩ። ዝርዝሩን ነጻነት ዋቁማ እንደሚከተለው ታቀርብልናለች።
ለ16 ወራት የዘለቀውን የሱዳን ደም አፋሳሽ ጦርነት ለመቋጨት በስዊዘርላንድ መዲና ጄኔቫ የሰላም ውይይት ቢጀመርም ሁለቱ ተፋላሚ ወገኖች እንዳልተገኙ ተገልጿል። የአሸማጋይነቱን ሚና የያዘችው አሜሪካ ተፋላሚ ወገኖች ባይገኙም በሱዳን ያለውን አስከፊ ቀውስ ለመግታት የሚቻለውን ሁሉ እንደሚደረግ አጽንኦት በመስጠት ውይይቱ ይቀጥላል ብላለች። የሱዳን የእርስ በርስ ጦርነት ተፋላሚዎች የሆኑት የሱዳን ጦር መሪ ጀነራል አብዱልፈታህ አልቡርሃንና የፈጥኖ ደራሽ ኃይል RSF መሪ ጀነራል መሐመድ ሐምዳን ዳጋሎ ወይም ሄምቲ መካከል በሚደረገው ፍልሚያ በሺዎች የሚቆጠሩ ሱዳናውያን ሲገደሉ ወደ 10 ሚሊዮን የሚጠጉ ነዋሪዎች ተፈናቅለዋል። በሱዳን እየተካሄደ ያለው ጦርነት በዓለማችን እጅግ የከፋ የረሃብ ቀውስ እንዳስከተለም የተባበሩት መንግስታት ድርጅት ገልጿል። ሁለቱን ተፋላሚ ኃይሎች ፊት ለፊት ለማገናኘት የተያዘው እቅድ ሳይሳካ መቅረቱን በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሬሎ የተናገሩ ሲሆን የሱዳን ጦር ተወካዩን አለመላኩ 16 ወራት ያስቆጠረውንና ሚሊዮኖችን ያፈናቀለውን ጦርነት በድርድር ለማስቆም የሚደረገውን ጥረት ተስፋ ሰጪ እንዳይሆን አድርጎታል ተብሏል። በጄኔቫ በተጀመረው የሰላም መድረክ ላይ የመንግስታቱ ድርጅት፣ የአፍሪካ ህብረት፣ የምስራቅ አፍሪካ በይነ መንግስታት ኢጋድ፣ የአረብ ኤምሬትስና ግብጽ ተወካዮች ተሳትፈዋል። ተቋማቱና ሀገራቱ በሱዳን ግጭት ቆሞ የሰብአዊ ድጋፎች የሚደርሱበትን ሁኔታ የሚያመላክት ፍኖተ ካርታ እንደሚያዘጋጁ ሮይተርስ ዘግቧል። ከ10 ሚሊዮን በላይ ሰዎችን ያፈናቀለውን ጦርነት ለማስቆም የተደረጉ ጥረቶች እምብዛም ለውጥ ሳያመጡ ጦርነቱ አሁንም ድረስ ቀጥሎ ይገኛል። የሱዳን ጄኔራሎች የእርስ በርስ ጦርነት በላይ ማለትም 25 ሚሊዮን ሕዝቧ የምግብ ድጋፍ የሚሻባትን ሀገር ሰቆቃ ማባባሱን ተያይዞታል።
ኢራን በእስራኤል ላይ ምላሽ እሰጣለሁ በሚል ካቀደችው የበቀል ጥቃት እንድትቆጠብ የምዕራባውያን ሀገራት ያቀረቡትን ጥሪ ውድቅ ማድረጓ ተሰምቷል። በቅርቡ ቴሄራን ውስጥ የሐማስ የፖለቲካ ኃላፊ እስማኤል ሃኒዬህ መገደላቸውን ተከትሎ ኢራን በእስራኤል ላይ የበቀል እርምጃ እንደምትወስድ መዛቷ ይታወሳል። ይህን ተከትሎም ኢራን ወደ እርምጃ እንድትገባ ብሪታንያን ጨምሮ ሌሎች ምዕራባውያን ሀገራት ጥሪ ያቀረቡ ቢሆንም ቴሄራን ጥሪውን እንደማትቀበለው አስታውቃለች። የብሪታንያ ጠቅላይ ሚኒስትር ኬር ስታርመር ከኢራን ፕሬዝዳንት ማሱድ ፔዜሽኪያን ጋር በስልክ ባደረጉት ውይይት እየታየ ያለው የወታደራዊ ጥቃት ስጋት እንዲቆም ጠይቀዋል። ፕሬዝዳንቱ በበኩላቸው አጸፋ መውሰድ ወንጀልን የማስቆሚያ መንገድና የኢራን ሕጋዊ መብት ነው ማለታቸውን የኢራን መገናኛ ብዙኃን ጠቅሶ ቢቢሲ ዘግቧል። እንዲሁም እስራኤል ወታደራዊ ኃይሏን በከፍተኛ ተጠንቀቅ ላይ እንዲቆሙ ማዘዟን፣ አሜሪካ በዚህ ሳምንት በኢራን ወይም በሀገሮቿ ለሚሰነዘረው ጥቃት በተጠንቀቅ ላይ መሆኗን ዘገባው አመላክቷል። ውድ ተመልካቾቻችን፣ ዜናዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በጎፋ ዞን ገዜ ጎፋ ወረዳ በድንገተኛ የናዳ አደጋ የተጎዱ ወገኖችን በዘላቂነት መልሶ ለማቋቋም ከ15 ሚሊዮን ብር በላይ የሚፈጅ ፕሮጀክት ከዞኑ አስተዳደር ጋር በመተባበር እንደሚያስጀምር ገለጸ። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ የመልካም አስተዳደር አገልግሎት አሰጣጥና የ2017 ዓ.ም እቅዱን ለማሻሻል ከተለያዩ የማህበረሰብ ክፍሎች ግብዓት ለማሰባሰብና ማክሰኞ ነሐሴ 7 ቀን 2016 ዓ.ም ባዘጋጀው መድረክ የሃይማኖት ተቋማት የውስጥ ችግሮች ለከተማዋ የጸጥታ ስጋት ላይ አጽንኦት ሰጥተው ተነጋገረ። ኢትዮጵያ በዋና ዋና መግቢያና መውጫዎች ላይ የዝንጀሮ ፈንጣጣ በሽታ ቁጥጥር ማድረግ ጀመረች። ከውጭ በአሁኑ ጊዜ በመካከለኛና ምዕራብ አፍሪካ የተከሰተ የጎርፍ አደጋ ከ700 ሺህ በላይ ሰዎችን ለችግር ተጋላጭ ማድረጉን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ሪፖርት አመላከተ። በጄኔቫ እየተካሄደ ባለው የሱዳን የሰላም ውይይት ተፋላሚ ወገኖች ሳይገኙ ቀሩ። ኢራን በእስራኤል ላይ ምላሽ እሰጣለሁ በሚል ካቀደችው የበቀል ጥቃት እንድትቆም የምዕራባውያን ሀገራት ያቀረቡትን ጥሪ ውድቅ ማድረጓ ተሰምቷል። ለዛሬ ያዝነላችሁ መረጃዎች እነዚሁ ነበሩ። ያዘጋጀችላችሁ ነጻነት ዋቁማ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።